ሰላም ሰላም፣ ውድና የተከበራችሁ የእርሆቦት ዩቲዩብ ተከታታዮች በሙሉ በያላችሁበት ሰላማችሁ ብዝት ይበል። ዛሬ እንግዲህ በሳቅ ልጀምርላችሁ፣ የምሬን ነው የምላችሁ፣ በሳቅ ልጀምርላችሁ። ግን መጀመሪያ ለአብርሽ መልካም ምኞቴን እገልጻለሁ። እንኳን ደስ አለህ አብርሽ። እንግዲህ በብዙ ትግልና በብዙ ልፋት 400,000 subscribe ደርሰሃልና እጅግ በጣም ደስ ብሎኛል። እንኳን ደስ አለክ ወንድሜ። በጣም ትዕግስተኛ የዋህ ነህ። እንግዲህ እኔ የሚያውቅህ በሚዲያ ነው። እንግዲህ በሚዲያ በሚያውቅህ ያው ጸባይና act ኦች በጣም ጥሩ ሰው ነህ። በጣም ትዕግስተኛ ነህ። ብዙ ሰዎች ብዙ ነገር ስሉክ በትዕግስት ነው የምታሳልፈውና ይገባሃል። ከዚህም በላይ እንግዲህ ያው ጉዞ ወደፊት ነው። 1 ሚሊዮን ደርሰ ደግሞ ያው የምናይህ ይሆናል ማለት ነው። እንግዲህ ሰላም ብያችኋለሁ ውድ ቤተሰቦቼ። ያው ቪዲዮን ሲጀምሩ አዳዲስ የሆናችሁ like፣ share፣ subscribe እያደረጋችሁኝ አበረታቱኝ እላችኋለሁ። ውድ የሀገሬ ልጆች ኢትዮጵያውያን፣ ኤርትራውያን የሆናችሁ subscribe እያደረጋችሁኝ like፣ share፣ subscribe እያደረጋችሁ አበረታቱኝ። አዳዲስ ቪዲዮዎች ወደ እናንተ እንድደርስላችሁ ደግሞ የደወል ምልክቷን እየነካችሁ ቤተሰብ ሁኑ እላችኋለሁ። እንግዲህ ዛሬ እች ልጅ በቲክቶክ ስለ አብርሽ ሰሞኑን እየዘፈነች ነበረ። የኔ ብቻ ነው እያለች እየቀወጠች ነበረ። እናም ማንም ሳያከብርለት 400,000 subscribe የገባውን surprise ላርገው ላክብርለት ብላ በድፍረት መጥታ ለባለ ትዳር ወንድ እንግዲህ መጥታ አከበረች ማለት ነው። ጓደኞቹን ጠርታ ሁሉንም ሰዎች በዙሪያ ያሉትን ጓደኞቹን ሁሉንም ሰብስባ ጠርታ ይኸው አክብራለች ማለት ነው። እና በጣም ደስ የሚል ጊዜ ነበረ። እሱ ግን ያው እነሱ ጓደኞቹ ያዘጋጀው መስሎት ነበረ። እሷም እንግዲህ በዛ ሰዓት ላይ ወጣ ብለ ነበርና እናንተ ምን ትላላችሁ? እኔ በጣም ገርሞኛል። ያው እንግዲህ ሩታ ምን እንደምትሆኝ አላቅም አላቅም። ነገ ሩታ በምንድን ነው የምትመጣው? ይሄ ነው እኔን ያሳሰበኝ። ይሄ አሳስቦኛል። ከዛኛው ነገር ሳይወጣ ሌላኛው ነገር ተደገማ እላችኋለሁ የኔ ውድ ቤተሰቦች። እስቲ እናንተም የተሰማችሁትን ሀሳብ አስተያየቶቻችሁን በ comment ግለጹልኝ፣ በ comment አስቀምጡልኝ ማለት ነው። እና በዚህ ያው ደስታ መሀል ሩታም ብትኖር ደስ ይላል። እንግዲህ ምንም ማድረግ አይቻልም። ያው በተፈጠረ ነገሮች በሱም ላይ እምነት ከማጣት የተነሳ እሷም የለችም ማለት ነው። እና በጣም የሚያሳዝነው ነገር ይህ ነው። እና ግን ምንም ማለት አይደለም። እንግዲህ ያው ልጅቷ አክብራላታለች። ያው እንግዲህ ልጅቷ ያለችው ከማንም ቀድሜ ላክብርለት፣ እኔ ለሱ ትልቅ ክብርና ትልቅ ፍቅር አለኝ፣ አከብረዋለሁ፣ እኔ ሲከታተለው ነበረ ብላለች ማለት ነው። እንግዲህ እንዴት ለምን አደረግሽ ብሎ ሲጠይቃትም ከ400,000 subscribe ኦች ውስጥ አንዱ ነኝ እኔ ብላ እሷም ሀሳቧን ገልጻለች ማለት ነው። እና በጣም አሪፍ ቆይታ ነበረ፣ አሪፍ ጊዜ ነበረ። እስቲ ቪዲዮ ምን እንደሚመስል ደግሞ ከቪዲዮ ተመልክተን እንመጣለን ማለት ነው። ትንሽ አጭር ከቪዲዮ ተመልክተን ከዛ በኋላ ሀሳብ አስተያየትን እየሰጠው እናንተም ሀሳብ አስተያየቶቻችሁን የተሰማችሁትን በ comment ላይ እያስቀመጣችሁ አበረታቱኝ። Like፣ share፣ subscribe እያደረጋችሁ ማለት ነው። እና በጣም ደስ የሚል ቆይታ ነው እላችኋለሁ የኔ ውድ ቤተሰቦች። እንግዲህ ሀሳባችሁን እያስቀመጣችሁልኝ አበረታቱኝ እላችኋለሁ። እና በጣም ነው ደስ የሚለው። በጣም ደስ የሚል ቆይታ ነው ያደረጉት ማለት ነው። እና ምን ልበላችሁ፣
ብዙ ነገር ብል ደስ ይለኝ ነበር። ጓደኛዬ ኮንቺ ባለ 400K ስለገባ ደስ ብሎኛል።
እሺ ቢኒ፣ እናመሰግናለን። ምርጥ አገላለጽ ነው የገለጽክለት። እዚህ ጋር ደግሞ ፈረንጁ አለ። ፈረንጁ እስኪ እንግሊዘኛ ጣል
እንግላ
እንግሊዘኛ ነው። እሺ በአማርኛ ጣል አድርግልን።
እና አብርሽ በዚህ ቀን እንኳን አደረሰ። ያው ያለበት ሁኔታ ደስ ባይልም ያው በሰላም ደርሰናል። በዚህ ሰዓት በ400 subscribe፣ በ400,000 subscribe። እንግዲህ ከዚህ በላይ 1 ሚሊዮን ገብተህ በሰላም እንደምናከብረው ተስፋ አለኝ።
እሺ ይበቃል። እሺ ፈረንጁ እናመሰግናለን። ቤተሰቦቻችን እንግዲህ ሁሉም የራሳቸው የሆነ ምኞታቸውን ገልጸውለታል። አብርሽም እየደወለ ነው፣ ደርሷል መሰለኝ። እንግዲህ ምን ነው እየደወለ ነው።
ወጣ ልበልና እሱ ሲመጣ ተመልሼ እመጣለሁ። ከፕሮግራሙ በኋላ።
ለምን?
እንዴ ይሻላል። እኔ አልችልም።
አይ እንደዛማ
እኔ
እንዴ እንደዚህ ፏ አድርገሽ የሁሉ እንግዳ ጠርተሽ
ደስ ያለ እሱ ማለት ደስታውን ካየሁት በኋላ ከእናንተ ጋር እናንተ ያደረጋችሁት ይሁንና ተመልሼ እመጣለሁ።
ትመለሻለሽ?
እንደዛ ይሻለኛል።
እሺ እንደዛ ከሆነ እሺ። እንግዲህ ቤተሰቦች ፈርተዋለች። ለመጀመሪያ ጊዜ ነው ይሄንን ነገር ስላዘጋጀች ይመስለኛል። ያው ስለምትመለስ ምንም ችግር የለውም። እንግዲህ እናመሰግናለን እህታችን እንደዚህ ፏ ፏ ድምቅ ብለን እንድንገኝ ስላደረግሽን፣ በወንድማችን 400K ቀን እንድንገኝ ስላደረግሽን በጣም እናመሰግናለን። የኛ እህት ኤርሚ እና አብርሽ እንግዲህ እየመጣ ነው። እዚህ ጋር ግን አንድ ሰው ቢያግዘኝ ደስ ይለኛል። እዩ እዚህ ጋር እንግዲህ ተዘጋጁ። ሁላችሁም ቆማችሁ ብትቀበሉት ምናምን ደስ ይለኛል። የምሬ ነው። ሄጄ ልቀበለው።
ምንድን ነው አሌክስ? የምር prank ምናምን ነገር ከሆነ
Prank አይደለም፣ ዝም ብለህ ግባ።
የምር ጊዜ በጣም ይደነግጣል።
እሺ ና ምንም አይደለም ምናምን አይደንግጥም። ችግር የለም። ቀስ ብለህ ሂድ። እሺ
የምር በእግዚአብሔር ልጁ ይደነግጣል።
አይደነግጥም።
ምንድን ነው prank ነው?
አይደለም።
እሺ
እሺ ና ዝም ብለህ ሂድ። ልደት ልደት
በሰላም አደረሰ።
ይገባል ይገባል።
በለው በለው በለው።
እንኳን ደስ ያለህ። እንኳን ደስ ያለህ።
አመሰግናለሁ፣ አመሰግናለሁ። አባቴ ሰላም ነው?
እንኳን ደስ አለህ፣ እንኳን ደስ አለህ ወንድሜ።
ሱፍ ለብሰህ ደስ ይላል። በጣም አመሰግናለሁ። እንግዲህ ቤተሰቦቻችን ወደ ፕሮግራሙ መጀመሪያ ደርሰናል ማለት ነው። አብርሽዬ በጣም ደስ ብሎናል።
እና አብርሃም በጣም ደስ ብሎታል። ዞር ዞር ብሎ እየተመለከተ ይገኛል ማለት ነው። ይሄ ልጁ በቃ ከሱ አይለይም። አንዳንድ ጊዜ ያ እግዚአብሔር በምን አይነት መንገድ እንደሚያስባችሁ አላቅምና የሱም ሆነ የሱም አልሆነም፣ ግን ይሄ ህፃን ሲያድግና እንደዚህ አይነት ነገሮችን እንዳሳለፈ ሲያይ በጣም ነው የሚገረመው ብዬ አስባለሁ። እኔ እንደራሴ ማለት ነው። እና አብርሃም በጣም ጥሩ ሰው ነው። የእውነቴን ነው የምላችሁ፣ ጥሩ ሰው ነው። ጥሎ አይሄድም፣ ጥሎ አይራመድም። የሚሄድበትን ሁሉ ህፃኑን ይዞ ይመጣል እና በጣም ደስ የሚል ነገር ነው ማለት ነው። እንግዲህ የእሱም ሆነ የሌላ ሰውም ሆነ ማድረግ ያለበትን ነገር እያደረገ ነው የሚገኘው ማለት ነው። አሁን ደግሞ በጣም ደስተኛ ሆኗል ማለት ነው። ይሄ እና ይሄ ያ እንትን እንግዲህ surprise ተደርጓል። በጣም ደስተኛ ሆኗል ማለት ነው። እስቲ እንግዲህ በቀጣይ ምንድን ነው የሚሆነው ያ ብዬ አስባለሁ። እንግዲህ ስሜታዊ ሆኗል። ትንሽ አለቀሰ። ሩታንም አሰበ መሰለኝ በዚህ መሀል ብትኖር ብትገኝ ብሎ ያሰበ ይመስለኛል። ትንሽ ያ ተሰምቶታል። ትንሽ እንትን አለቀሰ እና ያ አብራ ብትኖር ደስ ይላል። ያው ከእሷ ጋር ስለነበረ እየለፉ የነበሩት ከእሷ ጋር ስለነበረ አብራ ብትኖር ደስ ይል ነበረ። እስቲ አሁንም ደግሞ ትንሽ ቪዲዮውን ተመልክተን ሀሳብ አስተያየቱን የምንሰጥ ይሆናል ማለት ነው። እናንተ ውድ ቤተሰቦች ሀሳብ አስተያየቶቻችሁን በ comment ኦቻችሁ ላይ አስቀምጡ። Subscribe እያደረጋችሁ ቤተሰብ ሁኑ እላችኋለሁ። እኔንም አበረታቱኝ እላችኋለሁ። እና ከልቤ ነው subscribe እያደረጋችሁ ያላችሁ እህት ወንድሞቼ ከልብ ከልብ አመሰግናችኋለሁ። የኔ ውድ ቤተሰቦች እንግዲህ ቃላት የለኝም። እስቲ አብርሃም መጨረሻ ላይ ምን ተሰማው የሚለውን ነገር አየት አድርገን እንመጣለን ማለት ነው።
የመጀመሪያው ምንድነው ፕሮግራማችን ሁሉም ጓደኞች የቅርብ የምትላቸው ዛሬ እዚህ የተገኙት ያልተገኙትም እንግዲህ ደስታ ደስታቸው ነው እና መልካም ምኞታቸውን ሲገልጹ እኔና አቤልን ያልገለጽ ነው አጋጣሚ ሆኖ፣ ስለዚህ አቤል መልካም ምኞትን ግለጽ ነው።
እሺ፣ እሱን ከመቅደሙ በፊት ኬኩን ቆርሶ በኋላ ላይ አሁን ወደ ኬክ ቆረሳው ቢሄድልን ደስ ይለናል እና በኋላ እንገልጽለታለን።
በዚህ ፕሮግራም ላይ ሁላችሁንም ባመሰግን ደስ ይለኛል። ከእናንተም ባለፈ ሩታም ከልብ አመሰግናለሁ። አብረሽኝ እዚህ ድረስ ስለነበርሽ። እንግዲህ 400,000 ድበት ቤተሰብ ያፈራበት ቀን ዛሬ አይለቀስም።
ይህ እኮ የደስታ ቀን ነው እንጂ ምን ሆነህ ነው? እኛ ለአንተ ደስታ ብለን አይደል? በዛሬ ቀን አብርሽ እንደዚህ አይደረግም። ይህ እኮ ስንት ልፋትና ስንት እንትን ያለበት ቀን ነው። በቃ።
እንግዲህ አብርሽ ትንሽ ተሰምቶታል ማለት ነው። ያው እሷ ከጎኑ ብትኖር ደስ ይላል። ለዛም ነው እንደዚህ ስሜታዊ ሊሆን የቻለው እና ያው አሪፍ ነው ማለት ነው። እና ልጅቷ መጥታ ምንድን ነው የምትለው? ልጅቷ መጥታ ምን አይነት feeling እንደምታሳይ ደግሞ ከቪዲዮ ቀንጨብ አድርገን የምንመለከት ይሆናል። ውድ ቤተሰቦቼ አብራችሁን ቆዩ እላችኋለሁ። እንግዲህ በጣም ምርጥ ቆይ ጊዜ እያሳለፈ ነው። ያው ብዙ ነገር ነበር በህይወት ውስጥ፣ ብዙ ጭቅጭቅ ነበር፣ ብዙ ውጣ ውረድ ነበር። በዚህ ውጣ ውረድ ውስጥ እንግዲህ እንደዚህ አይነት ደስታ ማሳለፍ ቀላል አይደለም እና ይህን ቦታ መድረስ ራሱ ቀላል አይደለም። እውነትም ይሁን ውሸት እንግዲህ ለዚህ ደረጃ ማብቃት ትንሽ አይደለም እና በጣም ደስ የሚል ነው። አብርሽ በጣም ይገባዋል። እንግዲህ ስራም ቢሆን ያለ ትዕግስትና ትህትና በጣም የሚያስገርምና የሚያስደንቅ ነው ማለት ነው። እንግዲህ ልጅቷ መጥታ ምን አይነት feeling ነው የምታሳየው የሚለውን ነገር አብረን የምንመለከት ይሆናል ማለት ነው።
እኛም ከአንተ እኩል ነው ደስ ያለን።
እንግዲህ እሷ ነች፣ ራሷን ብታስተዋውቅ ደስ ይለናል።
ሰላም ነህ? እንኳን ደስ አለህ። ከ400,000 subscribe በመግባት ደስ ብሎኛል። እንኳን ደስ አለህ።
አመሰግናለሁ። እንዴት ታዘጋጁ subscribe?
ደስ እንዲልክ ነው። አሁን ያለበት ሁኔታ ጥሩ እንደሆነ እንዳልሆነ አውቃለሁ፣ ግን ያው ደስ እንዲልክ ነው። በጣም ነው የምወድክ፣ እከታተልሃለሁ እና ደስ እንዲልክ ነው። ማንም ሳይቀድመኝ ጓደኞች ሳይቀድሙ ላክብርልክ በሚለው ነው።
I think ቲክቶክ ላይ አይቼሻለሁ አንድ ሁለት ቪዲዮ ላይ ማለት ነው። ግን ደግሞ በዚህ ልክ እኔም አንቺን አንግባባም፣ በዚህ ልክ እንትን አንልም እና እንዴት ልታዘጋጂው ቻልሽ? ሲቀጥል ደግሞ እዚህ አዲስ አበባ ውስጥ ያለሽ አይደለም መሰለኝ፣ እዚህ የምትኖሪ አይደለም መሰለኝ እና ብቻ ግራ ገባኝ ነገሮች ማለት ነው።
ለአንተ የተለየ አክብሮትና ፍቅር ስላለኝ ነው ይህን ነገር ለማዘጋጀት የተነሳሳሁት።
ለዛ ነው ቲክቶክ ላይም ሰርቻለሁ፣ ደርሶሃልም mention አድርጌ I think comment ጽፈህልኛል። በጣም ነው ደስ ያለኝ comment የጻፍክልኝ ቀን እና ደስ እንዲልክ ነው፣ ሌላ ምንም አይደለም። ደስ እንዲልክ ነው። ደስታ ያስደስተኛል። ምክንያቱም ቤተሰብክ ነኝ ማለት ይቻላል እኔ ስለምከታተልክ ነው። እና ደግሞ ለአንተ ያለኝ ፍቅር ነው። ደስ እንዲልክ ነው። በጓደኞችክም 400,000 subscribe እነሱ ማድረግ አቅቷቸው ግን ያለበት ሁኔታ ለዚህ ስለማይፈቅድ ነው ያዘጋጀሁልክ።
አመሰግናለሁ ይህንን ነገር ስላደረግሽልኝ። ለእኔ ማሰብሽን በቂ ነው። እንደዚህ አይነትም ሰው እንዳለ አላውቅም ነበር። በዚህ ልክ ለእኔ ቦታ ያለው ሰው እና እኔን የሚወደኝ ሰው እንዳለ አላውቅም ነበር ነው። በቦታው I think እኔም ማክበር አልፈልግም ነበረ። Surprise ስላደረግሽኝ ከልብ አመሰግናለሁ። ብቻ በቃ ነገሮች ግን ጥያቄ እንዲፈጥሩብኝ አደረገ። ዛሬ ፕሮግራም ማዘጋጀትሽ
ከዛ በፊት ታውቃላችሁ፣ እኛ ደስታ ስለሚያስደስተን ብቻ ነው። በቃ ምክንያት ማለት እሷ ምክንያቱ የሚፈለገችው በዚህ ምክንያት ማስደሰት ፈልጋለች።
እንግዲህ ከ400,000 subscribe ውስጥ አንዷ ነኝ።
Okay፣ እንደዛ ከሆነ ጥሩ ነው። ግራ የሚያጋባ ነገር እንደሌለሽ ከልብ አመሰግናለሁ አስበሽ ስላደረግሽ። እኔ መሰለኝ ነበረው እነሱ ያዘጋጁት ነበር መሰለኝ እና መጨረሻ ላይ ስጠይቃቸው ነው ይህንን የነገሩኝ ማለት ነው። አመሰግናለሁ። መቀመጥ ይቻላል፣ መቀመጥ ትችላላችሁ።
በፍቅር በደስታ ኖር ካንቺ ጋራ እንደኔው ካረገሽ ትዝታ ካለብሽ ነይልኝ እኔን ያካል መስኮርኮርኪ ብለሽ ኖራ መስኮራ ኮርኪ ስላለኝ አንቺው ነሽ ሱሴ ድብቅ አመሌ።
እንግዲህ በጣም ደስ ይላል። ልጁ ወንበር ተሰጥቶት ከአብርሽ እኩል ተቀምጠው እየተመገበ ነው ማለት ነው። እና በጣም ደስ የሚል ነገር ነው። እንግዲህ ልጅቷም ያ ጥሩ እንትን አድርገዋለች። እሱም ጠበቅ አድርጎ ጠይቋል። እኔ ከ4000 subscribe ኦችህ አንዷ ነኝ፣ ቤተሰብክ ነኝ፣ ስለሚከታተልህ ነው ይገባሃል ብዬ ነው ያደረግኩት ብላለች ማለት ነው። ውድ ቤተሰቦቼ እንግዲህ እናንተም ሀሳብ አስተያየቶቻችሁን በ comment ኦቻችሁ ላይ አስቀምጡልኝ። Like፣ share፣ subscribe እያደረጋችሁም አበረታቱኝ፣ ወደፊት ገፋ አድርጉኝ ማለት ነው። ውድ የመዳም ቅመሞች ማለት ነው። እና የዛሬ የአብርሽ ቪዲዮ ይህንን ይመስላል ማለት ነው። እንግዲህ ልጁ ከአብርሽ አልተለየም፣ ከአብርሽ ጎን ነው የሚቀመጠው። በጣም ደስ ይላል። የምሬን ነው የምላችሁ፣ በጣም ደስ ይላል። ውድ ቤተሰቦቼ በአዲስ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱልኝ። ወዳችኋለሁ። በያላችሁበት ሰላማችሁ ብዝት ትበልልኝ።